ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ በያላችሁበት ሰላም እመኝላችኋለሁ። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ ኦርቶዶክሳውያን የተዋሕዶ ልጆች ክርስቲያኖች በጠቅላላ፣ ሌሎችም ይህንን ትምህርት እየተከታተላችሁ ያላችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ሶስተኛውን ክፍል እንቀጥላለን። ሶስተኛው ክፍል በተለይ ትኩረት የሚሰጠው sola fide በሚለው faith alone ወይም እምነት ብቻ በጸጋው ድነናል የሚለው አስተሳሰብ ማለት ነው። እምነት ብቻ የሚለው አስተሳሰብ በዚህ ውስጥ ሃይማኖትና ምግባር እንዴት በ Reformation ወይም የፕሮቴስታንት እምነት ውስጥ እንደማይዋሃዱ፣ ደግ ስራዎች ለምሳሌ ጌታችን ሲመጣ የሚጠይቃቸው ስድስቱ ቃላተ ወንጌል በማቴዎስ 25:31 ላይ በእነሱ ዘንድ ከማዳን ተግባር ውስጥ ምንም ዋጋ የላቸውም። እምነት ብቻ በቃ አንድ ያመንን በጸጋው ድነናል የሚል ሐሳብ ይኖራቸዋል። የብሉይ ኪዳን መጽሐፍትንም ብዙዎቹ እንደሚያስቡት ያለፉ፣ የተረሱ፣ የቀሩ አድርገው ያስባሉ። ይሄ እንዴት ነው? የእነሱ እምነት ምንድን ነው የሚለው መሰረታዊ ነገሩን ታውቁት ዘንድ እወዳለሁ። የተዋሕዶ የኦርቶዶክስ ልጆች እምነታችሁ ከሌላው በተለይ ከተሐድሶ ወይም የፕሮቴስታንት እምነት እንዴት ሊለይ እንደሚችል ጠንቅቃችሁ የምታውቁበት ትምህርት ነው። ስለዚህ በዚህ በሶስተኛው ክፍል እምነት ብቻ በሚል ደግ ነገር የሆነውን የእግዚአብሔር ሕግጋትና ትእዛዛት እንዴት እንደሚፈርስ በዚህ ውስጥ ተመልከቱ። መልካም ትምህርት ይሁንላችሁ። የተቀደሰም ቀን እመኝላችኋለሁ።
ሁለተኛው sola fide ነው፣ faith alone። ይህም እምነት ብቻ። እምነት ብቻ የሚለው አስተሳሰብ ለምንድን ነው የተነገረው? እምነት ብቻ፣ በቃ እምነት ብቻ፣ ስራ አያስፈልግም፣ ስራ አያጸድቅም። ሃይማኖትና ምግባር ብለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናየው ነገር በዚህ በ Reformation አስተሳሰብ ውስጥ፣ በተሐድሶ አስተሳሰብ ውስጥ ደግሞ የለም። ስለዚህ በእምነት ብቻ እድናለሁ የሚል አስተሳሰብ ነው። ከፍሬያቸው ታውቋቸዋላችሁ የሚለውን የወንጌል ቃል ጌታችን በተራራው ስብከት ውስጥ ከጠቀሰው ትልቅ ትምህርት ውስጥ፣ ሁሌም ትልቅ ነው የእግዚአብሔር ቃል። ይሄ ደግሞ ዋናው አንዱ መመሪያ ነው። ከፍሬያቸው ታውቋቸዋላችሁ። ስራ ከሌለ እንዴት ሊሆን ነው? እምነት ብቻ ሰውን ሊያድነው ይችላል ወይ? ምግባርና ሃይማኖት አንድ ላይ ካልሆኑ እንዴት ሊሆን ይችላል? ስለዚህ የተሐድሶ ትልቁ እንቅስቃሴ ስራ፣ መልካም ነገሮች ሁሉ እንደማያስፈልጉ ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ጀምሮ ስንመለከት እስከ 28 ምንድን ነው የሚለው? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም። በስምህ ታምር አልሰራንም፣ ዕውር አላበራንም፣ ለምጻም አላነጻንም ይላሉ። አላውቃችሁም፣ አላውቃችሁም። በጣም ያስደነግጣል። አላውቃችሁም። በስምህ ታምር ሰርተን፣ ዕውር አብርተን፣ ለምጻም አንጽተን አላውቃችሁም። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም፣ የአባቴን ፍቃድ የሚያደርግ ነው እንጂ። ሃይማኖት ከምግባር ካልተገናኘ አይሆንም። እግዚአብሔር ሁለት የወግ ዕቃዎች አሉት፣ ሃይማኖትና ምግባር ናቸው። እነዚህ ሁለት የወግ ዕቃዎችን ለሰው ሰጥቷል። የምንጠየቀውም ይህንን ነው። ጌታ ለፍርድ ሲመጣ ማቴዎስ 25:31 ላይ እምነት ምንድን ነው? አይደለም ትልቁ እንደውም ጥያቄ፣ ሌሎቹማ ገና አሁኑ ተፈርዶበታል ይላል። በእምነት ውስጥ አለሁ የሚል ሰው ራሱ የሚጠየቀው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል። ጽድቅ አንዱ የሚመጣበት መንገድ ይሄ ነው። ታስሬ ጠይቃችሁኛል፣ እንግዳ ሆኜ ተቀብላችሁኛል። ይሄ ነው። ለዚህ ነው ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙዎች እንደ ነቀፌታ ቆጠሩት እንጂ የት ነው የኔቢጤዎች ጠግበው የሚያድሩት? የት ነው ምስኪኖች ጠግበው የሚያድሩት? Sola fide faith alone እምነት ብቻ የሚለው ስራን የሚያናንቀው ነገር ሁሉ የሰው ልጆችን ሊያድናቸው የማይችል ነገር ነው። ቅዱስ ያዕቆብ ሐዋርያ በምዕራፍ 2 ከቁጥር 14 እስከ 19 አንተ እምነት አለኝ የምትል ስራ ግን ከሌለህ እንዴት ትድናለህ ይላል። አትድንም። ከፍሬያቸው ታውቋቸዋላችሁ። አትድኑም እንዴ? አንተ ታምናለህ፣ ከአንተ በላይ ሰይጣን ያምናል። እንደውም እየተንቀጠቀጠ ግን አይድንም። ለምን? መልካም ስራ ስለሌለው። Sola fide በአሁኑ ሰዓት በአብዛኛው የ Reformation የፕሮቴስታንት denominations ይሄ አስተሳሰብ ልክ አይደለም ተብሎ ወደ ማስተካከል የተሄደበት ነው። እየተስተካከለ ነው የሚሄደው፣ አንዴ ተፈጽሞ የተሰራ ስላልሆነ። ሴጣን ያምናል እየተንቀጠቀጠ፣ አንተም ታምናለህ እና ሴጣን አይድንም። ምክንያቱም አንተ ሰው አንድ ነገር ማወቅ አለብህ። ከነፍስ ከስጋ ነፍስ ከተለየች ስጋ የሞተ ነው። ስለዚህ ነፍስና ስጋን ጌታ በያዕቆብ የሚነግረን ምንድን ነው? እንደ ምግባርና ሃይማኖት ነው። አንድ ሰው ለመዳን ምግባርና ሃይማኖት ያስፈልገዋል። Sola fide ከፕሮቴስታንት Reformation ከተሐድሶ አስተሳሰብ አንዱ አስተሳሰብ ሲሆን በመጽሐፍ ቅዱስ እይታ ግን ሲመዘን በትክክል የምናገኘው አይደለም። ስለዚህ ከፍሬያቸው ታውቋቸዋላችሁ። ትልቁ አስተሳሰብ፣ ትልቁ ዛሬ መመሪያ ለብዙ ሰዎች ይሄ ሆኖ በዓለም ላይ ሰዎች ከመልካም ነገር እንዲሸሹ፣ ኃጢአትና በደልም እንዲያደርጉ፣ አንድ ጊዜ ድኛለሁ፣ በቃ በእምነት ብቻ ነው ምድነው፣ ስለዚህ አምኜዋለሁ እግዚአብሔርን ብለው የፈለጋቸውን ርኩሰት ዛሬ ምድር ላይ እንዲሰሩ በር ከፍቷል። ብትወዱኝ አለ ጌታ ኢየሱስ ክርስቶስ፣ ክብር የክብር ክብር ይግባውና ዮሐንስ ወንጌል 14:15 ላይ ብትወዱኝ ትእዛዜን ጠብቁ። ማቴዎስ 28:19 ሐዋርያቱን ሲልካቸው ምንድን ነው ያለው? አስተምሯቸው፣ ሕግና ስርዓትን አስተምራችሁ ትእዛዜን እንዲጠብቁ አድርጓቸው ይላል። ስለዚህ ሃይማኖትና ምግባር ሁለቱ ለሰው ልጆች አስፈላጊ ለድህነትም ወሳኝ ናቸው። በተሐድሶ እንቅስቃሴ ውስጥ ግን ስራ ምን ያደርጋል? የምን ስራ ነው? የምን መመጽወት ነው? የምን ስግደት ነው? የምን ጾም ነው? የምን ጸሎት ነው ወደሚለው ይሄዳል። እንደውም ሶስተኛው Sola Gratia ይህን የሚያነሳ ነው። ሶስተኛው Sola Gratia፣ grace alone፣ በጸጋው ብቻ ድኛለሁ የሚለው አመለካከት ነው። በጸጋው ብቻ ድኛለሁ። አዎ እግዚአብሔር አድኖናል። ከድንግል ማርያም ተወልዶ አድኖናል። በመስቀል ተሰቅሎ ደሙን አፍሶ አድኖናል። ግን ይሄ አመለካከት በ Sola Gratia ውስጥ ወዴት ነው ሰዎችን የወሰዳቸው? ምንድን ነው ማለት የተፈለገው? ትልቁ የተሐድሶ እንቅስቃሴ የ Reformation አስተሳሰብ Sola Gratia grace alone በሚለው ወዴት የሚሄድ ነው? ልብ በሉ፣ Sola Gratia በጸጋው ብቻ ድኛለሁ የሚለው መነሻ በኤፌሶን 2:8 ላይ ያለውን ቃል እሱን መነሻ አድርገው ነው ወደ ሌላ አቅጣጫ የሄዱት። በኤፌሶን 2:8 ላይ የሚለው ጸጋው በእምነት አድኗችኋል፣ ማንም በስራው አይደለም ነው። አዎ 5500 ዘመን የነበረውን የዕዳ ደብዳቤያችን የቀደደው በቆላስይስ 2:14 ላይ የዕዳ ደብዳቤያችንን ቀደደው የሚለው፣ አባ ኤፍሬምም ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የሚለው የዕዳ ደብዳቤያችንን ቀደደ የሚለው፣ አዎ 5500 ዘመን የነበረውን የዕዳ ደብዳቤ ቀደደ፣ አስወገደልን። ያዘንና የተከዘ ሆኖ አዳምን አዳነው፣ ወይም ያዘንና የተከዘ አዳምን አዳነ ብሎ ኤፍሬም እንደሚመሰክርልን መጽሐፍ ቅዱስም የሚነግረን የ5500 ዘመን የነበረው የጥል ግድግዳ የፈረሰው አዎ በኢየሱስ ክርስቶስ ኃያል አምላክ ነው። እሱ እናምናለን። ግን በተሐድሶ እንቅስቃሴ ውስጥ በፕሮቴስታንት Reformation አጀማመር ውስጥ Sola Gratia ምን ለማለት የመጣ ነው ስንል ሕግ አያስፈልግም ወደሚለው የመጣ ነው። ሕግ አያስፈልግም። ሕግ ብሉይ፣ ሕግ ኦሪት፣ ሕግ የብሉይ ኪዳን አጠቃላይ መጽሐፍት አያስፈልጉም። ስለዚህ በአዲስ ኪዳኑ ላይ ብቻ የመመስረት ነው። ይሄ ትልቁ ችግር የፈጠረው ቀድሞ አውሮፓም ክርስቶስ በነበረበት በመዋዕለ ሥጋዌው ዘመንም ያልተዳበሰ ያልተዳሰሰ አገር ነው። እርግጥ ብዙ ሰባኪዎች ሄደዋል። ግን ጣዖት እያቆመ ቅርጽ እየቀረጸ የሚሰግድ ነበረ። መሰረታዊ የሆነው ከላይ የመጣ የለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስትመለከቱ ግን ሶስት ሕግጋት በእግዚአብሔር የተሰጡት ሙሉ በሙሉ እናገኛቸዋለን። አንደኛ ሕገ ልቡና ነው። ይህም ከአዳም እስከ ሙሴ ነው። ሁለተኛው ሕገ ኦሪት ነው። ይህም ከሙሴ እስከ ዮሐንስ መጥምቅ ነው። ሶስተኛው ሕገ ክርስትና ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ምጽአት ድረስ የሰጠን ንጽሕትና ቅድስት የጸና እምነት ነው። ብዙ ጊዜ በ Reformation በተሐድሶ ውስጥ ግን ብሉይ ኪዳን ፈጽሞ በቃ የወደቀ የተጣለ አድርገው ይወስዳሉ። የጌታችን የኢየሱስ ክርስቶስ ቃል መጀመሪያ ምንድን ነው የሚለው? በማቴዎስ ወንጌል ምዕራፍ 5 ላይ የምንመለከተው ቁጥር 17 ላይ ያለው ቃል ምን ይላል? ዮሐንስ ወንጌል 5:17፣ መንፈስ ቅዱስ በእኔም በእናንተ ይደር። እንዲህ ይላል፣ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ወገኖቼ ልብ በሉ።
ሕግና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ። ሶላ ግራቲያ የተሐድሶ ጸጋው ብቻ፣ በጸጋው ድኛለሁ። ይሄ አንዱ ከፍሬያቸው የምታውቋቸው ነው። በጸጋው ድኛለሁ ሲሉ ትልልቅ አራት ነገሮችን ይሽሯቸዋል። አንደኛ ጾምን ይሽሩታል። ሁለት ጸሎትን ይሽሩታል። ሶስት ምጽዋትን ይሽሩታል። አራት ስግደትን ይሽራሉ። እነዚህ ነገሮች በእነሱ ዘንድ አይታወቁም። ይህን ከፍሬያችሁ ታውቃላችሁ። በዚህ እንቅስቃሴ ውስጥ ሰዎች ሲገቡ ጾም አያስፈልግም የብሉይ ነው፣ ስግደት አያስፈልግም የብሉይ ነው፣ ጸሎትም ቢሆን እንደፈለገ ጸልይ ነው። ጸሎት እንኳን የላቸውም። እውነትም ነው፣ እንደፈለጉት ነው የሚጸልዩት። ጸሎት እንኳን የተሰራ ጸሎት የለም። ስለዚህ ይህ ወዴት እንደመራቸው ስንመለከት ሕግ አያስፈልግም የሚለው ወዴት እንደመራቸው ስናይ እጅግ የሚያሳዝን ሆኖ እናገኘዋለን። ጸጋ ምንድን ነው? ከእግዚአብሔር የሚሰጥ ነው፣ ስጦታ ነው። ስለዚህ ሁለት አይነት ጸጋ አለ። ይህን የሚነግረን ቅዱስ ዮሐንስ ወንጌላዊ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ስትመለከቱ ጸጋ ነሣእነ በዲበ ጸጋ፣ ጸጋን በጸጋ ላይ አገኘን ይላል። ጸጋ ሕግ በሙሴ ተሰጥታ ነበረ። ጸጋ ሕገ ወንጌል ደግሞ በኢየሱስ ክርስቶስ ሆነችልን ይላል። ጸጋ በጸጋ ላይ ተሰጠን። ይሄኛው ደግሞ ጸጋ የጸና ሕግ ነው። እንዴት ነው? ጌታችን ያንን ፈጸመው። የብሉይ ሁሉ ተፈጸመው በአዲስ ኪዳን ውስጥ እናገኘዋለን። ስለዚህ አካልና ጥላ እንደማይለያዩ ብሉይና ሐዲስ እናገኛቸዋለን። ይህንን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ስለሱ ስለተነገረው ሁሉ በሉቃስ ወንጌል ላይ ስንመለከት በ24ኛው ምዕራፍ የመጨረሻውን ቃል ለደቀ መዛሙርቱ በሚያዛቸው ሰዓት ኢየሱስ ክርስቶስ አይምሯቸውን ከፍቶ የነገራቸው ምንድን ነው ስንል ሉቃስ 24:44 ላይ እንዲህ የሚል ቃል አለ ወገኖቼ። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው። ልብ በሉ። አንደኛ በሙሴ ሕግ፣ ሁለት በነቢያት፣ ሶስት በመዝሙራት የተነገረው ይፈጸማል። በሙሴ ሕግ በኦሪት በአምስቱ የኦሪት መጽሐፍ፣ በስምንቱ በሐውርተ ኦሪትም፣ በነቢያት 16ቱ ነቢያት፣ አራቱ አበይት፣ 12ቱ ደቂቅ ነቢያት የጻፉት፣ በመዝሙራት ደግሞ እነ ቅዱስ ኢዮብ፣ እነ ቅዱስ ዳዊት፣ እነ ሶሎሞን፣ እነ ሲራክ፣ እነዚህ ሁሉ የተናገሩት። ስለዚህ በብሉይ ኪዳን ውስጥ ያለ ነገር ሁሉ በአዲስ ኪዳን ውስጥ አለ፣ በአዲስ ኪዳን ውስጥ ያለው በብሉይ አለ። ጸጋን በጸጋ ላይ አገኘን ሲል ወንጌላዊው ወልደ ነጎድጓድ ቅዱስ ዮሐንስ በረከቱ ይደርብንና የኛ ጸጋ ከመጀመሪያው ጀምሮ እግዚአብሔር የሰጠን ጸጋ በምን አይነት ሁኔታ እንዳለ ነው። የ16ኛው ክፍለ ዘመን የተሃድሶ እንቅስቃሴና ዛሬም በተለያዩ እምነቶች ውስጥ ይህንን እንቅስቃሴ መስራት የሚፈልጉ ማድረግ የሚፈልጉ ሰዎች መመሪያቸውና አንዱ ትልቁ ነገር በቃ በጸጋው ብቻ ድኛለሁ የሚል ነው። በጸጋው ብቻ ድኛለሁ፣ ሕግ ያስፈልጋል። አንዳንድ ጊዜ ጸጋ አዎ ጸጋ ተሰጥቶናል፣ ግን ጸጋ ሕግን የሚያጠፋ ነው ወይ? ያለ ሕግ መኖር እንችላለን ወይ? ይሄ ሰዎችን ወዴት እንደመራቸው እንዳልኳችሁ የምንመለከተው ይኖራል። ያለ ሕግ እንዴት እምነት ሊጸና ይችላል? እምነትን ጸጋን ልናጸና የምንችለው በሕግ ነው። አንድ ነገር እናውቃለን፣ ሕግ በመጠበቅ አይደለም የምንድነው ነው፣ በቸርነቱ ነው። እንደዛ ማለት ግን ሕግ አትጠብቁ፣ እንዳሻችሁ ሁኑ፣ እንደፈለጋችሁ ሁኑ፣ ስርዓት አጥፍታችሁ እንደፈለጋችሁ ተንቀሳቀሱ የሚል ምንም አይነት ሃይማኖታዊ መመሪያ የለም። ለዚህ ነው ቅዱስ ጳውሎስ በሮሜ 3:31 ላይ በእምነት ሕግን እንሽራለን አንሽርም፣ እንደውም እናጸናለን እንጂ ብሎ የሚናገረው። ሶስተኛው sola gratia grace alone፣ በጸጋው ብቻ ድኛለሁ የሚለው አመለካከት የተሃድሶ እንቅስቃሴ ሕግን ፈጽሞ የሚጥል ነው። ብዙዎች ሰዎች መሰረታዊ የሆነውን ይሄን ነገር ካወቃችሁ እንድንማርበት እንድንነቃበት ሁለት ዓላማዎች ብያችኋለሁ። መንቃት አለብን፣ መማር አለብን፣ መንገዳችንን ማስተካከል ይኖራል። ለዚህ ነው እነዚህ የ16ኛ ክፍለ ዘመን የተሃድሶ እንቅስቃሴ ከመጽሐፍ ቅዱስ ጋር ፈጽሞ የማይመሳሰሉት።